ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። አዳዲስ መረጃዎችን ይዤላችሁ መጥቻለሁ። እነዚህ አዳዲስ መረጃዎች ካናዳንና አሜሪካን እንዲሁም ደግሞ ፖፕ ፍራንሲስ በተለየ ደግሞ ቫቲካንን የተመለከተ መረጃ ነው። ከ December 17 ጀምሮ ዓለማችን ስጋት ላይ ወድቃለች ይላል አንድ መረጃ። አንድ ትልቅ ነገር ይከሰታል። ይሄውም ደግሞ ከቫቲካን ቤተክርስቲያን ነው። አምስት የገሃነም በሮች ይከፈታሉ የሚል አንድ በጣም የሚያስደነግጥ መረጃ ተለቋል ማለት ነው። እና ይህ መረጃ በእርግጥም ለክርስቲያኖች ምንም ማለት አይደለም። ምክንያቱም የሚያስፈራም የሚያስደነግጥም ነው ብዬ እኔ በግሌ አላምንም። እግዚአብሔር ያለው ብቻ ነው የሚሆነው። የሰው ልጅ ይህንን ያደርጋል ብዬ እኔ ባላምንም ግን ሊያደርጉት ነው። December መጨረሻ ላይ ያው በ25 አደለ የነሱ የገና በዓላቸው የሚከበረው፣ በ24 የሚከፈቱ በሮች አሉ ከ24 ጀምሮ ማለት ነው። እነዚህ በሮች ምንድን ናቸው? ውስጠ ሚስጥሩስ ምንድን ነው? ካናዳና አሜሪካስ ምን ገጠማቸው የሚለውን ከእናንተ ጋር ቆይታ ስናደርግ ሁሉንም አብረን እንፈትሸዋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ደግሞ subscribe አድርጉና የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment ና በ share አብራችሁን ዝለቁ። ወደ 300 ሺህ ለመግባትም 10 ሺህ ይቀረናል። Subscribe ያላረጋችሁ ቤተሰቦቻችን ትበዛላችሁ። እየረሳችሁት ነው ብዬ ነው የማስበው። Subscribe ሳታረጉ ነው የምታዩት ማለት ነው። ስለዚህ subscribe ብታረጉ እና የደወሏን ምልክት ስትጫኑ ያው ሁልጊዜም ቢሆን ቪዲዮ upload ስናደርግ ይደርሳችኋል ማለት ነው። ይህም እንድታደርጉ በቤተሰብ ፍቅር እንጠይቃችኋለን። ወደ መረጃው እንለፍ። አሜሪካና ካናዳን የተመለከተ መረጃ በጣም አስገራሚ ሆኖ ተገኝቷል። በርካቶች በዶናልድ ትራምፕ ውሳኔ በጣም ተገርመዋል። ዶናልድ ትራምፕ ካናዳ ወደ አሜሪካ እንድትጠቃለል ነው የጠየቁት ማለት ነው። 13% ካናዳውያን ሀገራቸው የአሜሪካ 51ኛ ግዛት እንድትሆን ይፈልጋሉ ተብሏል። ይህም በጥናት የተረጋገጠ ነው ተብሏል። ካናዳ እንግዲህ ዓለማችን ላይ ምቹ ለዜጎቿ፣ ለራሷ ዜጎችም ሆኑ ለሌሎች ምቹ ከምትባል ሀገር አንዷ ናት ማለት ነው። እና ካናዳ በጠቅላላ የውጭ ንግዷ ውስጥ 75% ምርቶቿን ወደ አሜሪካ የምትልክ ሲሆን ዶናልድ ትራምፕ አዲስ የግብር ጭማሪ ያደርጋለሁ ማለታቸውን ተከትሎ በጣም ስጋት አይሏል ማለት ነው። ይህንንም ተከትሎ ዶናልድ ትራምፕ ካናዳ ወደ አሜሪካ እንድትጠቃለል ነው የጠየቁት። ሰሜን አሜሪካዋ ካናዳ በተለይም ዶናልድ ትራምፕ የአሜሪካ ፕሬዝዳንታዊ ምርጫን ካሸነፉ በኋላ የፖለቲካ አለመረጋጋት አጋጥሟታል። ለዜጎቿ የተሻለ አገልግሎትና ሕይወትን በመስጠት የምትታወቀው ካናዳ የዓለማችን ልዕለ ሀያል ሀገር ከሆነችው አሜሪካ ጋር ጎረቤት መሆኗ ለገጠማት የፖለቲካ አለመረጋጋት መነሻ እንደሆነ ነው መረጃው የሚያሳየው። ሀገሪቱ ወደ ውጭ ሀገራት ከምትልካቸው ምርቶቿ ውስጥ 75% ወደ ጎረቤቷ አሜሪካ የምትልክ ሲሆን 2 ሚሊዮን ዜጎቿ ሕይወታቸው በዚህ ንግድ ላይ የተመሰረተ እንደሆነ መረጃ ያሳያል። ተመራጩ ፕሬዚዳንት ዶናልድ ትራምፕ ካናዳና ሜክሲኮ ምርቶቻቸውን በገፍ ወደ አሜሪካ ምርቶች እየላኩ ነው፣ የሚከፍሉት ግብር ግን ዝቅተኛ ነው በሚል ጭማሪ ያደርጋለሁ ሲሉ ነው የዛቱት ማለት ነው። ይህ የዶናልድ ትራምፕ እቅድ በተለይም ካናዳን በእጅጉ ይጎዳል የተባለ ሲሆን ትራምፕ ቃላቸውን ከተገበሩ የሚለው ሀሳብ የካናዳ ፖለቲከኞችና ዜጎችን ከፍተኛ ስጋት ላይ እንደጣለ መረጃው ያሳያል። ትራምፕ አክለው ምንድን ነው ያሉት? ካናዳውያን የተባላችሁትን ግብር ካልከፈላችሁ የአሜሪካ 51ኛዋ ግዛት ሆናችሁ ተቀላቀሉ ሲሉ ትሩዝ ሶሻል በተሰኘው የማህበራዊ ሚዲያ ትስስር ገጻቸው ላይ ነው ጥሪ ያቀረቡላቸው። ከዚህ በኋላ ጠቅላይ ሚኒስትር ጀስቲን ትሩዶን በይፋዊ ስልጣናቸውን ከመጥራት ይልቅ ገዢ እያሉ ሲጠሩ ተደምጠዋል። ከሰሞኑ በተደረገው የህዝብ ፍላጎት ማወቂያ ጥናት መሰረትም 13% የሚሆኑ ካናዳውያን ከሀገርነት ይልቅ የአሜሪካ 51ኛዋ ግዛት ቢሆኑ ይመርጣሉ የሚል ጥናት ወጥቷል። ካናዳ በገጠማት የፖለቲካ አለመረጋጋት ምክንያት ምክትል ጠቅላይ ሚኒስትር በራሳቸው ፈቃድ ከኃላፊነታቸው መልቀቃቸው ይታወሳል ማለት ነው። ስለዚህ የትራምፕ አስተዳደር እያለ ያለው ወደኛ 51ኛ ግዛት ሆናችሁ ወደ አሜሪካ ብትጠቃለሉም ደስ ይለናል ብለው ነው ያሉት። እንግዲህ ከሳቸው ዛቻ በኋላ ነው ግብር ጨምራለሁ የሚለው ዛቻ ነው ያስፈራቸው። የፖለቲካ ሰዎቹም ሁሉ መደበኛ ነዋሪዎች በጣም ስጋት ላይ ናቸው ያሉት። ስለዚህ ካናዳ በዚህ ቀውስ ውስጥ ናት ማለት ነው። ውድ ቤተሰቦቻችን፣ ሌላው እንግዲህ በጣም ዓለምን ያስገረመ፣ ዓለምን በጣም ያነጋገረ የፖፕ ፍራንሲስ እንዲሁም ደግሞ ቫቲካንን ጨምሮ የወጡ መረጃዎች ናቸው ማለት ነው። ይሄ መረጃ ምንድን ነው የሚለው? በገና ዋዜማ ነው በሮቹ መከፈት የሚጀምሩት፣ በ December 24 ማለት ነው የመጀመሪያው በር የሚከፈተው። መረጃው እንደሚለው ማስተባበያ ሰጥተዋል። የገሃነም በሮች ይከፈታሉ ተብሎ እየተነገረ ያለው የወደቁት መላእክት ወይ ደግሞ የጥልቁን የታሰሩትን ሊፈቱ ነው ብለው የሚሉት የሐሰት ነው ሲሉ አስተባብለዋል። ቤተክርስቲያኒቱ ልዩ የይቅርታ ጊዜ መጀመሩን የሚያመለክት ነው። በ25 ዓመት አንድ ጊዜ የሚደረግ ነው። ይሄን ኢዮቤልዩ አስመልክቶ ነው አሁን ላይ እንዲከፈት በሩ የተፈለገው እንጂ ሌሎች ማህበራዊ ሚዲያ ላይ እንዳራገቡት የገሃነም በሮችን አንከፍትም ሲሉ ነው ያስተባበሉት። የእነዚህ የቅዱሳን በሮች መከፈት የጀመሩት ከ15ኛው መቶ ክፍለ ዘመን ጀምሮ ነው የአምልኮ ስርዓት የሚከናወንበት። ለሌላው ዓለም ስጋት አንሆንም፣ የራሳችንን የአምልኮ አካሄድ ነው የምንሄደው፣ እንደውም ለይቅርታ ነው ክፍት የምናደርገው ሲሉ ነው የተናገሩት። ከ December 17 ጀምሮ ነው ይሄ ዜና በነገራችን ላይ በደንብ ደመቅ ብሎ እየተነገረ ያለው ማለት ነው። መጥፎ ነገር እንደሚከሰት ነው ግን እየተነገረ ያለው። በርካቶች የሃይማኖት ምሁራንም እንዲሁም ሌሎች ልሂቃንም ልክ አይደለም እያደረጉ ያሉት ነገር፣ አንድ ታላቅ ነገር ዓለም ላይ ይከሰታል ብለው እየተናገሩ ነው። አምስት የገሃነም በሮች ይከፈታሉ፣ የወደቁት የተዘጋባቸው የሳጥናኤል ጭፍሮች ይለቀቃሉ እየተባለ ነው። ቫቲካን ቤተክርስቲያን የጥልቁን ዓለም እስረኞች ወደ ዓለም ልትለቅ ነው በፖፕ ፍራንሲስ አማካኝነት እየተባለ ነው ያለው ማለት ነው። እና ይህ እንግዲህ በ December መጨረሻ ቀናት፣ ይህም በ December 25 ነው የሚጀምረው የበሩ መከፈት፣ የአንደኛው በር መከፈት ማለት ነው። ስነስርዓቱ እስከ January 5 የሚቀጥል ነው። እነዚህ አምስት በሮች ዓለምን ከጥልቁ ከሲኦል ጋር የሚያገናኝ ነው የተባለው ሐሰት ነው። ይሄ ሳይሆን በተቃራኒው ነው። ከእግዚአብሔር ጋር የተጣላ መንፈሳችንን ለይቅርታና ለንስሐ የምናቀርብበት ጊዜ ነው። ከ1425 ጀምሮ የቆየ ባህላችን ነው ሲሉ ነው ማስተባበያ የሰጡት። በጣም ግን የሚገርመው ነገር እስረኞች ይለቀቃሉ ተብሏል እና ይህም የተጣሉት፣ የወደቁት፣ የተዘጋባቸው እስረኞች ናቸው ሲሉ ነው ማህበራዊ ሚዲያ ላይ እየተናገሩ ያሉት። እነሱ ግን የተጣሉት የተዘጋባቸው የጥልቁ ስብስቦች ሳይሆን የምንከፍተው በስጋ እስር ቤት የተወረወሩ ናቸው። ከአምስተኛው በር ጀርባ የሚወጡት በወንጀለኛ መቅጫ ሕጋቸው እንኳን እስከ ዛሬ ድረስ ቫቲካን አድርጋው ማታውቀው ነው። ይሄ እነሱ አሁን ይከፈታል ብለው እያስተባበሉ ያሉት የእስረኞች በር ነው። ከቫቲካን 30 ደቂቃ መንገድ ያስኬዳሉ። በነገራችን ላይ እነዚህ የሚከፈቱ በሮች ማለት ነው። እና የመጀመሪያው የእስረኞቹ በርን ከፍቶ በእስረኞቹ መካከል መራመድ፣ እነሱ የሰላም አየር እንዲተነፍሱ ለማድረግ መሞከር ነው። ይሄም ማለት ኢየሱስን መከተላችንን ምልክት ነው ሲሉ ነው የተናገሩት ማለት ነው። ግን ለምን እናምናቸዋለን እነዚህን ሰዎች? ምክንያቱም እኚህ ጳጳስ አስርቱን ትእዛዛት የቀየሩ፣ ለራሳቸው እንዲመቻቸው አድርገው እግዚአብሔር አምላክ ለሙሴ የሰጠውን እነዚህን አስርት ትእዛዞችን ሙሴ ትእዛዙን በተቀበለበት ተራራ ሄደው አስርቱን ትእዛዛት የፋቁ ናቸው። እኚህ ሰው ግብረ ሰዶማውያንን ምድርን እንዲወርሱ ተግተው የሚሰሩ ናቸው። እኚህ ሰው የተቀደሰውን የሚያረክሱ ናቸው። እኚህ ሰው ቤተክርስቲያናችን ግብረ ሰዶማውያንን ትባርክ ብለው የእግዚአብሔርን ቃል ያፈረሱ፣ እግዚአብሔር አብዝቶ የሚጸየፈውን ኃጢአት ምድር ላይ እንዲንሰራፋ መንገድ የከፈቱ፣ በእያንዳንዱ ነገር ላይም የእሳቸው እጅ አለበት። ከ5,000 ህፃናት በላይ ደብዛቸው የጠፋ፣ በመጨረሻም በቫቲካን ጓሮ በጅምላ መቃብር የተገኙ ህፃናት፣ በቅርብ ጊዜ ይህን መረጃ አድርሰናችሁ ነበረ በአንድ ቪዲዮ ማለት ነው። ለዚህም ለተገኙ አስከሬኖች ወጥተው ይቅርታን በለዘብተኝነት የልጆቹን ቤተሰቦች የጠየቁ፣ ካሳ እንክፈል ያሉ፣ የልጆቹን ደም በገንዘብ የቀየሩ ሰው ናቸው። በህፃናትና በአዛውንቶች በመነኮሳት ላይ የሚደረጉ ጾታዊ ጥቃቶችን የሚያወግዙ ሰዎችን እሳቸው ያብጠለጥላሉ። ልክ ጾታዊ ጥቃትን እንደ መብት የሚያዩ ሰው ናቸው። በቤተ ክርስቲያን ውስጥ ያሉ መነኮሳት ራሱ የወሲብ ባሪያ ሆነው የተቀመጡ ሰዎችን መብት የማይከራከሩ፣ የክርስቶስን ሀሳብ የሚቃወሙ ሰው ናቸው እኚህ ሰዎች ማለት ነው። እና እንደውም ስለ ክርስቶስ ሲሰበክ ይሰለቻል፣ ከ8 ደቂቃ እስከ 10 ደቂቃ ያልበለጠ ስበኩ፣ ህዝቡን አታሰልቹ ብለው ጊዜን፣ ሰዓትን፣ ህይወትን ለሰጠን አምላክ ደቂቃን የወሰኑለት ሰው ናቸው እኚህ ሰው። ስለዚህ እኚህን ሰው ለምንድን ነው የምናምናቸው? በቫቲካን የሚደረጉ ነገሮችን የምናምነው ለምንድን ነው? በቫቲካን እኮ ዓለም ላይ ገብታችሁ ማየት ትችላላችሁ። መረጃዎች አሉ። በመረጃና በማስረጃ ነው የምንነግራችሁ። ዓለም ላይ የሌለ በጣም ዘግናኝ እስር ቤት እኮ በቫቲካን ቤተክርስቲያን ውስጥ አለ። በነገራችን ላይ በጣም የመጨረሻ ዘግናኝ የሆኑ ወንጀሎች፣ ኃጢአቶች የሚሰሩበት ነው። ይህንን ስንል ግን የእምነቱን ሰዎች ልንነካ አይደለም። የሚደረገው ነገር ግን ይህንን fact ኡን ግን መናገር የኛ ስራችን ነው ማለት ነው። ስለዚህ እያንዳንዳችን ከጀርባችን ያለ የእምነት አባቶቻችንንም መምህራኖቻችንም ልሂቃኖቻችን ፍጹም ናቸው ማለት አይደለም። እያንዳንዳችሁ ሁሉንም ነገር መፈተሽ፣ መጠየቅ፣ መመርመር አለባችሁ። የካቶሊክ እምነት ተከታዮች ስለሆናችሁ ብቻ የሚመጡ ነቀፌታዎችን ለምን ስትሉ የምትቆጡ ሰዎች አላችሁ። ግን ከመቆጣት ይልቅ መመርመር ይሻላል፣ መጠየቅ ይሻላል። የሰው ልጅ ያጠፋል፣ ሁልጊዜም ቢሆን ማንም ፍጹም አይደለም። ስለዚህ ያንን ጥፋት ግን እኛ የካቶሊክ ወይ ደግሞ የሌላ እምነት ተከታዮች ስለሆንን መሪዎቻችን የሚያደርጉት ነገር ሁሉ ልክ ነው ማለት አይቻልም። መመርመር፣ መጠየቅ፣ መጸለይ፣ ወደ እግዚአብሔር አቤት ማለት ይሻላል። ምክንያቱም እያንዳንዳችን እምነት ቤት ውስጥ ያሉ እግዚአብሔርን መነገጃ የሚያደርጉት በጣም በርካቶች አሉ። ልክ እንደ ፖፕ ፍራንሲስ አይነት ማለት ነው። ስለ ፖፕ ፍራንሲስ በዚች ደቂቃ ራሱ ተናግረን አንጨርስም። ስለሳቸው፣ ስላመጣጣቸው፣ ወደ ስልጣን ስለመምጣታቸው የመጡበትን መንገድ ራሱ ብትፈትሹ በጣም ነው የምትገረሙት። እና ይህ አሁን ይከፈታል የተባለው በር ወደ ሌላ dimension ውስጥ የሚያስገባ በር ነው ማለት ነው። እና በ December 24 eve ማለት ነው ለ25 የካቶሊክ አማኞች አንድ ritual እንዳላቸው ተነግሯል። Pope Francis will opening five secret special port ritual eve በሚል ርዕስ ስር የተጻፈ ነገር አለ። Secret portal፣ የተቀደሰ ሌላ dimension ውስጥ የሚያስገባ በር ነው የሚከፈተው ማለት ነው። ማን ነው እሱ? ይሄ በር ማን ነው ከፋቹ? ይሄንን በር ማን የሰራው? ከተዘጉ በሮች ጀርባስ ማን ያለው የሚለውን ጥያቄ ሁላችሁም ወደ አእምሯችሁ ልታመጡት ይገባል። ምክንያቱም የእኛ በራችን አንድ ብቻ ነው። እሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ስለ የትኛው አምስት በር ነው የሚያወሩት? እና በሩ እኔ ነኝ እስካለ ድረስ ኢየሱስ ክርስቶስ ነው የኛ በር ማለት ነው። ስለዚህ አንደኛው በር ደግሞ ይሄ በ December 26 የሚከፈተው እስር ቤት ውስጥ ያለ በር ነው ብለዋል። የሚከፈተው ይሄ በቫቲካን ታሪክ ለመጀመሪያ ጊዜ ነው ይሄ በር ይከፈታል የተባለው ማለት ነው። እነሱ ያወጡትን መረጃ ወይ ደግሞ የጻፉትን መረጃ እንዲሁ በጥሬው ስንመለከተው ርዕሰ ሊቃነ ጳጳሳቱ በገና ዋዜማ አምስት የተቀደሱ መግቢያ በሮችን እንደሚከፍቱ ነው የተናገሩት። ቫቲካን የሚያስታወቀችው ይሄንን ነው ማለት ነው። ስነስርዓቱ ለመጀመሪያ ጊዜ ሲደረግና ከ2025 ኢዮቤልዩ ዓመት ጋር እንዲገጣጠም ነው የተዘጋጀው ማለት ነው። እና ይሄ ለመጀመሪያ ጊዜ የሚለው ልብ በሉ። በ1300 ዓመተ ምህረት ቫቲካን ይሄንን ባህል ከተቀበለችበት ጊዜ አንስቶ በየ25 ዓመቱ ኢዮቤልዩ ብለው ያከብሩታል ማለት ነው። ስለዚህ የዘንድሮ መሪ ቃል ምንድን ነው የሚለው? የተስፋ ተሳላሚዎች ይላል። የዘንድሮ መሪ ቃል ማለት ነው። የተስፋ ተሳላሚዎች። ይህንን ነገር ለማየት ከተለያዩ የዓለም ጫፍ የሚመጡ በጣም በርካቶች አሉ። በዚህ እምነት ውስጥ ያሉ የሌሉም ደግሞ እንደ ጎብኚም እየሄዱ የሚያዩ tour የሚያደርጉ ሰዎችም አሉ ማለት ነው። እና ምንድን ነው የተባለው? በቫቲካን የድህነት በር የሚል ስያሜ ነው የተሰጠው። ይሄ ስያሜ ወደ ሌላ dimension የሚያስገባ፣ ወደ ሌላ ዓለም የሚያስገባ ነው ይሄ በር ማለት ነው። እና ይቺ ጥንታዊ ቤተክርስቲያን አምስት ቅዱሳን በሮችን ትከፍታለች። በሮቹ የሚገኙት ደግሞ በቅዱስ ጴጥሮስ፣ በቅዱስ ዮሐንስ ላተራን፣ በቅድስት ማርያም ሜጀር እና በቅዱስ ጳውሎስ ቤተክርስቲያን የሚገኙ ናቸው። ከዚህ ከግድግዳ ውጪ ናቸው። ይህ ማለት ከነዚህ ከተጠቀሱት ቤተክርስቲያኖች ውጪ ናቸው። ከቫቲካን በመኪና 30 ደቂቃ ከቫቲካን ያስኬዳል ይሄ በር ማለት ነው። ስለዚህ በታህሳስ 2 ቀን የቅዱስ ጴጥሮስ የተባለው ባዚሊካን ደጃፍ ስርዓቱ ይደረጋል። በቦታው ላይ ጸሎቶች ይካሄዳሉ እና አንድ ትልቅ ቁልፍ የያዘ የብረት ሳጥን ይኖራል እነዚህ በሮች ጋር ማለት ነው። እና እነዛ ሳጥኖች ራሱ ይከፈታሉ ማለት ነው። በታህሳስ 29 የቅዱስ ጆን ላተራን የባዚካን ቅዱስ በር ይከፈታል። እንግዲህ በቀን ነው የከፋፈሉት ማለት ነው። ከ December 24 ነው የሚጀምረው። December 24፣ ከዛ ደግሞ December 26 የእስረኞች የተባለው በር ማለት ነው። ርዕሰ ሊቃነ ጳጳሳት ፍራንሲስ እንግዲህ የዚህ ባዚሊካ ጳጳስ ሆነው ነው የተመረጡት። እሳቸው ናቸው የሚከፍቱት በሩን ማለት ነው። ርዕሰ ሊቃነ ጳጳሳት ፍራንቺስኮ በሮም በሚገኘው የቅድስተ ማርያም ሜጀር ጳጳስ ባሲሊካን የቅዱስ በሩን በአዲስ ዓመት ይከፍቱታል። አንደኛው ደግሞ በእመቤታችን ቅድስት ድንግል ማርያም የተሰየመ ነው አንዱ በር በዓለ ማርያም ተብሎ ማለት ነው። የመጨረሻው በር የሚሆነው በ January 5 ነው የሚከፈተው፣ የቅዱስ ጳውሎስ የተባለው ማለት ነው። ጳጳስ ባሲሊካ ይከፍተዋል ይህንን በር የሚቀጥለውን የኢዮቤልዩ ዓመትን ለመጠበቅ። ከዚህ በኋላ 25 ዓመቶች ይጠበቃሉ ይሄ እነዚህ በሮች ሊከፈቱ ማለት ነው። ምንድነው የሚሆነው? በሮቹ ከተከፈቱና እነሱ ወደ ሌላ dimension የሚከፍተውን በር የሚያደርጉትን ስርዓት ከጨረሱ በኋላ ጥር 6 2025 ምን ይደረጋሉ? እነዚህ በሮች እንደገና በጡብ ተደርገው ይዘጋሉ፣ እንዳይከፈቱ ተደርገው ለሚቀጥሉት 25 ዓመታት ስለማይከፈቱ ማለት ነው። እና የበሮቹ የውስጠኛው ክፍል ሁልጊዜም ቢሆን በጡብ ነው የሚዘጋው ማለት ነው። January 6 ይሄ ሲያልቅ አራቱ በሮች ከመዘጋታቸው በፊት በእያንዳንዳቸው በሮች የሚያልፍ የመጨረሻ ሰው ይመረጣል ማለት ነው። ከዚህ ሰው እርምጃ በኋላ እነዚህ በሮች በጡብ ይዘጋሉ። ለሚቀጥሉት 25 ዓመታት ዝግ ይሆናሉ ማለት ነው። እና እነዚህን በሮች የምንከፍተው ተስፋችንን፣ መታደሳችንን እንዲሁም ደግሞ ከእግዚአብሔር ጋር ለመታረቅ የምናደርገው ልክ እንደ ንስሐ ማለት ነው የምናደርገው የአምልኮ ስርዓት ነው ብለው ነው እነሱ የሚናገሩት። ግን እንዳልሆነ ደግሞ በጣም በርካቶች እየተናገሩ ነው። እንደውም ለዓለም በጣም ከፍተኛ የሆነ ፍርሃትን የሚያጭር፣ ዓለም ላይ በጣም ትልቅ የሆነ ቀውስ እንደሚፈጠር ነው ብዙዎች እየተናገሩ ያሉት። ወደ ቤተሰቦቻችን ለዛሬው ያለን መረጃ ይህን ይመስላል። በመረጃው ላይ ያላችሁን ሀሳብ አስተያየት አጋሩን። በቀጣይ ደግሞ እስከምንገናኝ ቸር ቆዩልን።